Oh my God! ትናንትና ዓለማችን ላይ ምን አይነት ነገሮች ነው የሰማነው? የፈረንሳዩ ፕሬዚዳንት የኢማኑኤል ማክሮን ባለቤት ሴት አይደሉም ወንድ ናቸው እየተባለ ነው። Oh ይህንንም በደንብ ይዤላችኋለሁ። ሳውዲ አረቢያና ፓኪስታን እጅግ በጣም ትልቅ የሆነ የጦር ስምምነት ተፈራርመዋል። እነዚህን ሁለት ዜናዎች በደንብ ይዤላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ይህንን channel subscribe ያላደረጋችሁ ሰዎች እስከ መቼ ነው የምትጠብቁት? እያመለጣችሁ እኮ ነው ይሄ ዜና ማለት ነው። ስለዚህ subscribe አድርጉና ቀጥታ ወደ ቪዲዮ እንሂድ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ባለቤት የሆኑት ወይዘሮ ብርጌት ማክሮን በአሜሪካ ፍርድ ቤት ሴት መሆናቸውን ለማረጋገጥ የሳይንሳዊና የፎቶ ማስረጃዎች ይዘው ሊቀርቡ ነው። Oh my God! ምን ማለት ነው? ሴት መሆናቸውን ለማረጋገጥ እስካሁን ቆይ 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 ቆይ፣ ይሄ ጉዳይ እንዴት እዚህ ድረስ ደረጃ ሊደርስ ቻለ? ማለት ከምንም አይደለም መቼም እዚህ ደረጃ የተደረሰው ፍርድ ቤት ራሱ ቀርባ ሴት መሆኗን እስከምታረጋግጥ ድረስ እንዴት ነው እዚህ ደረጃ ሊደርሱ የቻሉት? እንኳን እንዴት ነው የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሚስት ወንድ ናቸው የሚሉት? እንዴት ነው እዚህ ደረጃ የደረሱት? በደንብ አድርጌ ልንገራችሁ። ይሄ ነገር እንዴት እዚህ ደረሰ የሚለውን ነገር ስነግራችሁ አንድ ካንዴስ ኦውንስ የምትባል ሴት አለች፣ በአሜሪካ ማለት ነው። እጅግ በጣም በኢንስታግራም ቢያንስ እንኳን 6 ሚሊዮን የሚሆን follower ኦች ያላት ሴት ነች። እንግዲህ በጣም ታዋቂ የሆነች ሴት ማለት ነው። እች ሴት ፖለቲከኛ ነች። በአሜሪካ ቀኝ ዘመም ከሚባሉት አይነት ጎራ የምትሰለፍ አይነት ሴት ነች ማለት ነው። ስለ እሷ ስነግራችሁ ማለት ነው ከነ ትራምፕ አይነት አስተሳሰብ ካላቸው ሰዎች መካከል አንዷ ናት። ስለ እሷ background ልንገራችሁ ብዬ ነው እንጂ ከዜናው ጋር ይሄ አይገናኝም ማለት። እች ሴት ብዙ ጊዜ ስትናገር የምትታወቀው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ባለቤት የሆነችው ወይዘሮ ብርጌት ማክሮን ስትወለድ ሴት አይደለችም በሚለው ንግግሯ ነው። ሰምታችኋል አይደለ? ስትወለድ ምን አይደለችም? ሴት አይደለችም። እና ይች ሴት እዚህ ነገር ላይ በጣም ነው ትኩረት አድርጋ እየሰራች ያለችው ማለት ነው። በጣም ብዙ በብዙ ሚዲያዎች በብዙ ንግግሮቿ ላይ የፈረንሳዩ ጠቅላይ ሚኒስትር ባለቤት ሴት አይደለችም ወንድ ነው እንደማለት ነው። What the hell፣ ወንድ ናቸው እያለች ነው የምትገኘው ማለት ነው። እና የፈረንሳዩ ጠቅላይ ሚኒስትር ኢማኑኤል ማክሮን ከሰዋታል በስም ማጥፋት ማለት ነው። የከሰሷት ደግሞ አሜሪካ ነው። አሜሪካ በስም ማጥፋት ከሰዋታል። ስለዚህ በስም ማጥፋት ከከሰሰ ደግሞ ባለቤታቸው ሴት መሆናቸውን ማረጋገጥ አለባቸው። ማስረጃ ይዘው መገኘት አለባቸው። ሴት መሆናቸው ከተረጋገጠ ያች ሴትዮ የውሸት ወሬ ነው፣ ስም ማጥፋት ነው የያዘችው ተብላ ትከሰሳለች ማለት ነው በአሜሪካ። እናም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እሷን መክሰሳቸው ነው የተነገረው ማለት ነው፣ በመጀመሪያ ደረጃ ማለት ነው። የፈረንሳዩ ጠቅላይ ሚኒስትር ኢማኑኤል ማክሮን ባለቤት የሆኑት የወይዘሮ ብርጊት ማክሮን ጠበቃም እንደተናገረው ብርጌት ይህን ነገር በምትሰማበት ጊዜ፣ የማክሮን ሚስት ማለት ነው፣ ይህን ነገር በምትሰማበት ጊዜ፣ ይህን ክስና ይህን ውንጀላ በምትሰማበት ጊዜ እጅግ በጣም ደንግጣለች ብሏል ጠበቃው ማለት ነው። ከዛ በተጨማሪም ኢማኑኤል ማክሮን የሚስታቸውን ወንድ ይሁን ሴት ይሁን ለማረጋገጥ በሚሄዱበት መንገድ አንድ ነገር ላይ ትኩረት አድርገው ወይም ደግሞ ፕሬዚዳንት አይደሉ አንድ ነገር ላይ ትኩረት አድርገው እንዳይሰሩ ሀሳባቸውን ለመበታተን የተሰራ ሴራ ነው እያሉ ይገኛል ጠበቃቸው ማለት ነው። በሚቀጥለውም በአሜሪካ ባለው የፍርድ ችሎት የኢማኑኤል ማክሮን ባለቤት ሴት መሆናቸውን የሚያረጋግጥ የሳይንሳዊና የድሮ ፎቶዎቿን በደንብ በፎቶ ይታገዘና የሳይንሳዊ የሆነ ማስረጃዎችን ወደ ፍርድ ቤት ይዤ ይቀርባለሁ ብሏል ጠበቃቸው ማለት ነው። ይሄ ሁሉ ነገር ግን እዚህ የጀመረ ነገር አይደለም። ማለትም በካንስ አውንስ ብቻ አይደለም ይሄ ጥያቄ ተጠይቆ የነበረው ማለት ነው። ከ4 ዓመታት በፊት በ2021 ማለት ነው እንደዚሁ አይነት የኢማኑኤል ማክሮን ባለቤት ሴት አይደለችም የሚል ክስ ቀርቦ ነበር፣ በዛው በፈረንሳይ ውስጥ ማለት ነው። ይህን ክስ ግን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አሸንፏል ተብሎ ነበረ። ግን ከትንሽ ቆይታ በኋላ ኢማኑኤል አሸንፎታል የተባለው ይህ የፍርድ ክርክር ተሽሯል። ስለዚህ ጉዳዩ እስካሁን አልተረጋገጠም ማለት ነው እንጂ ይሄ ጉዳይ አሁን የጀመረ አይደለም። ከ4 ዓመት በፊት የነበረ ጥያቄ ነው ማለት ነው። ይሄ የኢማኑኤል ማክሮን ሚስት ሴት ነች ወንድ ነች የሚለው ማለት ነው። በስመ አብ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም ይሄ ክስ፣ ይሄ በካንዴስ ኦውንስ የቀረበው ይሄ ክስ እጅግ በጣም ስህተት የሆነ፣ እጅግ በጣም ከእውነት የራቀ እንደሆነ የተናገረ ሲሆን የቤተሰቦቻቸውን ክብር ለመንካትና በፈረንሳይ ያለኝን ክብር ለማዋረድ የተደረገ ሴራ ነው ብሏል።
እናም ፖለቲካዊ ዓላማዋን ልታስፈጽም እንጂ ይሄ ነገር እውነት ሆኖ አይደለም እያለ ይገኛል የፈረንሳዩ ፕሬዚዳንት ማለት ነው። ይሄ ክስ እንግዲህ አሁን በአሜሪካ ነው፣ በፈረንሳይ ውስጥ አይደለም። ስለዚህ አሜሪካ ሂዶ ሚስታቸው ወንድ አለመሆኗን ሴት መሆኗን ማስረዳትና ወይም ደግሞ ማረጋገጥ አለበት። ምክንያቱም ይሄ ነገር ለመዝጋት ማለት ነው። እንደተናገረውም ይህንን ጉዳይ በሚስቴ ላይ የሚነሳው እንደዚህ አይነት ተደጋጋሚ የሆኑ ጥያቄዎችን ለአንዴና ለመጨረሻ ጊዜ የሚፈታ የፎቶና የሳይንሳዊ ማስረጃዎችን በአሜሪካ ፍርድ ቤት ይዤ ይቀርባለሁ ወይም ደግሞ ጠበቃቸው ማለት ነው ይዞ ይቀርባል ሲል ተናግሯል። እኛም ጉዳዩን ከስር ከስር እየተከታተልን የኢማኑኤል ማክሮን ባለቤት የእውነት ሴት ናቸው ወይስ እንደሚባለው ወንድ ናቸው የሚሉትን በደንብ አድርገን አዳዲስ ነገሮች ሲፈጠሩ ለእናንተ ወደ አሁኑ አሳውቃችኋለሁ። እኛ ግን ወደሚቀጥለው ዜና እንሄዳለን። Okay፣ ይሄኛው ዜና ወደ መካከለኛው ምስራቅ ይወስደናል። ሳውዲ አረቢያና ብቸኛይቱ እስላማዊ ሀገር ሁና ኒኩለር ቦምብ የታጠቀችው ፓኪስታን የጦር ስምምነት ተፈራርመዋል። ይህ ጦር ስምምነት ደግሞ ቀላል የሆነ የጦር ስምምነት አይደለም። አንዱ ሀገር ከተጠቃ ሌላኛው ሀገር እንደተጠቃ የሚቆጠርበት አይነት ፊርማ ነው የተፈራረሙት፣ ስምምነቱ ማለት ነው። እና በተፈራረሙት ፊርማ ላይ ሳውዲ አረቢያ ከተጠቃች ልክ ፓኪስታን እንደተጠቃች ማለት ነው። ሁለቱ አንድ የሚያደርግ በአንድ ስምምነት የሚያደርግ ፊርማ ነው የተፈራረሙት ማለት ነው። እነዚህ ሁለት ሀገራቶች ይህን ስምምነት ዝም ብሎ አይደለም የተፈራረሙት ማለት ነው። ምክንያት አላቸው የተፈራረሙበት ምክንያት። ይህ ምክንያት እስራኤል ነች። እስራኤል በመካከለኛው ምስራቅ እጅግ በጣም ተጽዕኖ እየፈጠረች ትገኛለች። በጣም በብዙ ቦታዎች ማጥቃት ቀጥላበታለች። እንደምናስታውሰው ባለፈው ሳምንት ራሱ እስራኤል ኳታርን አጥቅታ ነበረ። ኳታር እንግዲህ አንዷ የእስላማዊ ሀገር ነች። ከዛ በተጨማሪ ደግሞ የአረብ ሊግ አባል ነች። ስለዚህ ኳታር ተጠቃች ማለት ሙሉ አረብ ሀገሮች alert ውስጥ ናቸው የሚሆኑት ማለት ነው፣ ወይም ደግሞ ጥንቃቄ ውስጥ ነው የሚገቡት ማለት ነው። ከዛ የመጣ ፊርማ ነው ወይም ደግሞ ስምምነት ነው። ከዛ ፍራቻ የመጣ ስምምነት ነው አሁን በፓኪስታንና በሳውዲ አረቢያ እየተፈራረሙ የሚገኙት ማለት ነው። እነዚህ ሁለት ሀገራቶች ማለትም ሳውዲ አረቢያና ፓኪስታን እጅግ በጣም ብዙ ዓመት የቆየ ወዳጅነት አላቸው። ከ5 አስርት ዓመታት በላይ ያስቆጠረ ወዳጅነት ነው ያላቸው በሁለቱ ሀገራት መካከል ማለት ነው። ይህም ወዳጅነታቸው በኢኮኖሚ፣ በሃይማኖት፣ በጸጥታ ጉዳዮች ነው እንግዲህ ለብዙ ዓመታቶች ለብዙ አስርት ዓመታቶች በአንድነት ሲሰሩ የነበሩት ማለት ነው። ስለዚህ ወዳጅነታቸው ከእንደዚህ ዝም ብሎ የመጣ አይደለም። እጅግ ብዙ ዓመታቶችን ያስቆጠረ ወዳጅነት ነው ያላቸው። ሳውዲ አረቢያ ፓኪስታን የኒውክሌር ቦምብ ልትይዝ በምትቃረብበት ጊዜ ወይም ደግሞ የኒውክሌር ቦምብን ማመንጨት ስትጀምር እጅግ በጣም ብዙ ድጋፎችን ለፓኪስታን አድርጋለች አይደለ? ብዙ የዓለም ሀገራቶች ፓኪስታን የኒውክሌር ቦምብ እንዳትይዝ በጣም ብዙ ጥረትን አድርገው ነበረ። በጣም ብዙ ነገሮች ሞክረው ነበር፣ ግን አልተሳካላቸውም። ፓኪስታን የኒውክሌር ቦምብን ታጥቃለች። ይህ ደግሞ ብዙ ብዙ ዓመታቶች በፊት ነው የታጠቀችው ማለት ነው። እና ፓኪስታን የኒውክሌር ቦምብ በምትታጠቅበት ጊዜ ሳውዲ አረቢያ እጅግ በጣም ብዙ እርዳታዎችን አድርጋላቸዋለች። ስለዚህ ፓኪስታን የኒውክሌር ቦምብ ለመታጠቅ ሳውዲ አረቢያ እጅግ በደንብ ዋጋ ሊሰጠው የሚችል ነገር አድርጋላታለች ማለት ነው ለፓኪስታን። እና ይሄ የሁለቱ ሀገራቶች ስምምነት፣ የፓኪስታንና የሳውዲ አረቢያ ዛሬ የተፈራረሙት ስምምነት እንደዚህ በሀገራቶች መካከል ዝም ብለው የሚቀበሉት አይነት አይደለም። አብሶ ደግሞ ለእስራኤል፣ እስራኤል ዝም ብላ የምትቀበለው አይነት ስምምነት አይደለም። ያው ተቀበለችው አልተቀበለችው ግን እነሱ ተፈራርመውታል። እስራኤል እንግዲህ በ October 7 2023 ሐማስ እስራኤልን ካጠቃ ጊዜ በኋላ በተለያዩ ሀገራቶች ጥቃቶችን ስታደርስ ነበረ። ከጋዛ ባለፈ ማለት ነው። የጋዛ ጉዳይ ሌላ ጉዳይ፣ ሌላ ቦታ እንመለስበታለን። ግን ደግሞ በጣም በብዙ ሀገራቶች ከዛ ቀን በኋላ ብዙ ጥቃቶችን አድርሳለች። እነዚህም ሀገራቶች ለምሳሌ በኢራን እጅግ በጣም ብዙ በተደጋጋሚ ጊዜ የተኩስ ልውውጥ ሲያደርጉ እንደነበረም እናስታውሳለን አይደለ? በኢራን ላይ እጅግ በጣም ብዙ ጊዜ የአየር ጥቃት አድርሳለች እስራኤል። ከዛ በኋላ ደግሞ በሊባኖስ፣ እዛው በጎረቤቱ ሀገር ማለት ነው። ከዚያ አልፎ ደግሞ በሶሪያ፣ በየመን በመሳሰሉ ሀገራቶች እጅግ ብዙ የተደጋገመ የእስራኤል ጥቃቶችን ስናይ ነበረ ከ October 7 2023 በኋላ ማለት። ስለዚህ ይህ ነገር ለዓለም ሀገራቶች እጅግ በጣም ጭንቀት ውስጥ ያስገባቸው ይመስለኛል። ምክንያቱም ኳታርን ማጥቃቷ ደግሞ ባለፈው ሳምንት እስራኤል በጣም ብዙ ነገሮች ግልጽ ሆኖ እንዲታያቸው እያደረገ ይመስለኛል። ምክንያቱም እስራኤል የትኛውን ቦታ የማጥቃት አቅም አለኝ እያለች ነው። ምክንያቱም ኳታርን አጥቅታለች፣ ሉዓላዊ የሆነች ሀገር ነች አይደለ? ያችን ሀገር አጥቅታለች። ስለዚህ ለአረብ ሊጎችም ወይም ለአረብ ሀገራቶችም ግልጽ የሆነ መልእክት ነው እስራኤል የላከችው ማለት ነው። ስለዚህ የአረብ ሀገራቶች ሊነሳሱና የራሳቸውን የጦር ስምምነት ላይፈራረሙ የሚችሉበት ምንም አይነት ምክንያት የለም። እስራኤል በዚህ ጉዳይ ላይ እስካሁን ምንም አይነት አስተያየት አልሰጠችም፣ ግን ደግሞ አስተያየት ትሰጣለች ተብሎ ይታሰባል። ምክንያቱም ይሄ ነገር እስራኤል እንደ ቀላል የምታየው አይነት ጉዳይ አይደለም ብያቸዋል። እንግዲህ እስራኤል ኳታርን ካጠቃች በኋላ ይሄ የመጀመሪያው ነው በእስላም ሀገራቶች እየተደረገ ያለው ስምምነት ማለት ነው። ስለዚህ ይህ ስምምነት እስራኤልን ፍራቻ የሚደረጉ ስምምነቶች ይቀጥላሉ። በአንድነት ህብረታቸውን የአረብ ሊጎች ህብረታቸውን በአንድ ላይ ያጠናክራሉ ወይስ ወደፊት ምንድን ነው የሚያሳየን? ለማንኛውም በዚህ ጉዳይ ላይ አዲስ ነገሮች ሲፈጠሩ አሳውቃችኋለሁ።